አሚን መልቲሚዲያ ፕሮዳክሽን።
ፍርሃት ክፍል 1፣ ተራኪ ኢናያ። ዱንያ ማለት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። የኔ ልጅ ፈተናን ሁሉ አልፌ ጥሩ ደረጃ ላይ ደርሻለሁ ብለህ እፎይ ስትልና የእረፍት ኑሮ መኖር ስትጀምር ድንገት ሳታስበው ድንገት የሰበሰብከው ሁሉ ይበተናል። የኔ ልጅ ከቀልብህ አድምጠኝ። በቃ ከዚህ በኋላ ሁሉንም ነገር አላገኘውም ብለህ ስትቀመጥ ወዱዱ ያላሰብከውን አምጥቶ ይሰጥህና ጨለማ የሆነው ኑሮህ በብርሃን ይደምቅና የቀዘቀዘው ቤትህ ይሞቅና በደስታ ያስፈነድቅሃል። ብቻ ምን ልበልህ፣ ዱንያ ጤዛ ነች። ስታስከፋህም ሆነ ስታስደስትህ ጌታህን አመስግን። ለዚች ብልጭልጭ ዓለም ቅንጣት ታክል ሳትጨነቅ የነገ ቤትህ እንዲያምርልህ ወደ ጌታህ አልቅስ። ዱንያ ጊዜያዊ እንጂ ዘለዓለማዊ አይደለችም። ልጄ ብዙ አትድከምላት፣ ብዙ አታስብላት። ይልቅ የኔ ልጅ ለአኼራህ ድከም፣ ለቀጣዩ ዓለም አልቅስ፣ ለአኼራህ ስራ። አደራ አደራ ልጄ። እናት ወደ ዩኒቨርሲቲ የሚገባውን ልጇን ከትንሽዬ ጎጇቸው ሆና ትመክራለች። ምዕላድ የቤቱ የመጀመሪያ ልጅ ነው። በእናትና አባቱ በጣም የሚወደድ ልጅ ነው። ዛሬ ወደ ዩኒቨርሲቲ እንዲገቡ ከተጠሩ ሶስተኛ ቀን ነው። ይህን አስመልክቶ በመንደሩ ትላልቅ ዝግጅት ተዘጋጅቷል። እናትና ልጅ ከመኝታቸው ሆነው የእናትነት ምክሯን እየሰጠችው ትንሿ እህቱ አህላም እናቷን እየተጣራች መጣች። እማ የት ጠፍተሽ ነው? ሰው አንቺን እየፈለገ አይደል እንዴ? ትመጣለች፣ ሂጂ። እንግዲህ ማን ይቻለ ከዚህ ስፍራ ልትሄድም አይደል? አንቺ ልጅ በመሄጃ ጊዜ እንዳላስለቅስሽ። እማ የሸው አይደል ሲጨማለቅ አጉል ከዚህ መንደር ለዚህ ማድረግ የበቃ የለ ብሎ ቆይ ጠብቅማ እኔ ባልበልጥህ። ፈገግ ብሎ እተማመንብሻለሁ የኔ ልዩ እህት እኮ አርፈህ ሂዳ ታዲያ። አህላሜ ልጁን ተይው በቃ። እህ እናቴ እነዚህ ምን ያግስጎልተዋል? ከጓደኞቹ ዘንዳ ሄዶ ስራ ያግዛቸው። ያው ሄድኩልሽ፣ ደስ ይበልሽ። ደግ ይለኝ ጥርግ። ከከተማ ትንሽ የሚርቅ ውብ የሆነ መንደር ነው። ይህ መንደር በጣም በህብረት ይታወቃል። ልጆች በቅብብሎች ነው የሚያድጉት። አባቴ ምነው ፊትህ ልክ አይደለም፣ ችግር አለ? አይ ልጄ ልትርቀኝም አይደል እንደው ሀሳብ ቢገባኝ ነው። አባ አላሜን እንዳሳካ ትፈልግ የለ? ደሞ እኮ መልእክት መላላክ እንችላለን የኔ አባት። ካልሆነ ልቅር? ልጄ እኔ እኮ ናፍቆትህም ማለቴ ነው እንጂ እዚህ ደረጃ ደርሰህ ልቅርም አይሆነው። እሺ አባት ትጨነቃ። እሺ ልጄ ተነስ፣ እህትህ ልብስን እያስተካከለች ነው፣ አግዛት። እሺ። አህላም አህላም፣ ምን ላርግ? ተይ ግን ተይ፣ ከዚህ በኋላ እኮ አታገኘኝም። ዛሬ እንኳን በስርዓት አውሪኝ። ወንድሜ ትናፍቀኛለህ። ከአንተ ጋር መናቆሩን ስለምወደው እንጂ አልቅሽ አልቅሽ እያለኝ ነው። ወንድሜ እባክህ አትራቀኝ። መከታዬ መስፈራሪም አይደለ? እሺ ከዚህ በኋላ ምን ሊውጣኝ ነው? እቅፉ እየገባች አለቀሰች። እህ አህሉ ተይ አታልቅሺ። ከተማ ቀየርኩ እንጂ ሀገር አልቀየርኩ። ስትፈልጊ አንድ አፍታ እየመጣሽ ታይኛለሽ አላት ለቅሷ እየተጋባበት። ከእቅፉ አውጥቶ ግንባሯን እየሳማት አታልቅሽ እሺ፣ አንቺም የኔ ተከታይ ነሽ። አንገቷን ነቅነቃ መስማቷን ገለጸችለት። ደሞ ስታለቅሺ እትዬ ብርቄን ትመስያለሽ አላት። አይደል ያው አንተን ከመምሰል ይሻላል ብዬ ነው። አንቺ ተመተሽ በቃ መልስ አታጭማ አላት ጀርባዋን እየመታት። ማን አሳደገኝና።
በነጋታው የሽኝት ፕሮግራሙ ተጀመረ። በመንደሩ ሕግ ተበልቶ ከተጠጣ በኋላ የምርቃት ፕሮግራም ተጀመረ። እንደ ሕጉ ከመንደሩ አስተዳዳሪ ሽማግሌ ምርቃቱ ይጀመራል። ከዛም እናትና አባት እያለ የመንደሩ ሰው ሁሉ ተመርቆ መልካም ምኞታቸውን ገልጸውለት ሸኙት። በዚህ ሁኔታ የሽኝት ፕሮግራሙ ተጠናቆ ጉዞ ወደ አዲስ አበባ። የግቢን ሕይወት ሀ ብሎ ጀመረ። አንዳንዴ ከጠበቅነው በላይ ያልጠበቅነው ነገር ይከሰታል። ያለፍኩበት መንገድ ልክ ነው ብዬ ሳስብ ስህተት ሆኖ አገኘዋለሁ። ትልቅ ነገር ተመኝቼ ትንሽ ነገር አገኛለሁ። እንደውም ምንም አላገኝበትም ነገር ይበልጣል። ብቻ አልሐምዱሊላህ። የመንደሩ ሰው የእናት አባቴ ምኞትን ለማሳካት ስል ተወልጄ ያደግኩበትን ቄ ትቼ መጣሁ። ታውቂያለሽ ስስቴ በዛ መሰለኝ ብልሹ ነገሮች አታለሉኝ፣ ብልጭልጭ ነገሮች። በቃ አላማዬን ዘነጋው። ግን የማላውቀው ሀገር የሰደዱኝ እናትና አባቴ ስለመበላሸቴ ማን ነው ታዲያ ተጠያቂው? አላት። እንባ ያቀረሩ አይኖቹን ከረም ላይ እያሻሸ። ትምህርቱንም ካቋረጥኩ አንድ ዓመት ሆነኝ። ወደዚህ መምጣት ይሆን እንዴ አባቴን ያሳጣኝ? ምዕላድ አይደለም ቀደር ነው። ቀደር። ትልቅ ነህ፣ ትልቅ ቦታ መድረስ ትችላለህ። ደግሞ ራስህን ያልከኝ ስኬት በትምህርት ብቻ አይደለም። ተሳሳትኩ? ፈገግ ብላ እያየችው ደግሞ ትምህርቱን ባታቋርጥ እኮ ከኔ ጋር አንተዋወቅም ነበር። አየህ፣ አንዱን ሲወስድብህ በሌላ ይተካሃል። ታስታውሳለህ? አለችው በስስት እያየችው። አንቺን በማወቄ ግን ደስ ብሎኛል። የትውውቃቸውን ቀን እያስታወሰ ወደ ኋላ አንድ ዓመት።
አባት፣ ኧረ አባት አድብ እንጂ ወንድሜ ሰው እያየህ ነው። የኛ አንቺ ስለምን ታይኛለሽ? ታውቂኛለሽ? ንገሪኝ፣ ለምን የራሳችሁን ህይወት አትኖሩም? ለምን ታይኛለሽ? ሂጅ ከዚህ። ጥንብስ ብሎ ሰክሮ እኔማ ሄዳለሁ መንገር ጀመረች። መስከሩን አላወቀችም። ለምን ከሰከረ ሰው እለፋደዳለሁ እንዴ? ሰው ቢያየኝ ምን ይለኛል? ትመጣላችሁ፣ ትሄዳላችሁ። ከዛም ቆይታችሁ ደግሞ ይቅርታ እያላችሁ ትመጣላችሁ። ግን ከምንድን ነው የተፈጠራችሁት? እረ ሴቶች፣ እረ ባላውቅሽስ አለ እየጮኸ። ውስጥ ውስጡን እየበላው ያወራል፣ ይለፈልፋል። በቃ የሚሆነው አሳጣው። ራሱን መሸከም ሲያቅተው ቁጭ አለ። ትቶ መሄድ አልሆንላት ሲላት ተመለሰች። ወንድሜ ተነስ፣ ቢያንስ ታጠብ አለችው። እንደምንም አሳምነው እቤቷ ይዛው ሄደች። ልክ ቤት እንደገባ አንድ ሰው ብቻ የሚያስተኛው ፍራሿ ላይ ተዘረረ። ግን ምን ሆኖ ነው ያአላህ? ደሞ እኮ በጣም ቆንጆ ነው። እሷ ቤት ውስጥ ካሉት አንድ ዶካ ስባ ቁጭ አለች። በነጋታው ስብሒ አዛን ሲል ሰምታ ተነሳች። ዱካ ላይ መተኛቷ እያሳቃት ትጥበት ለማድረግ ወጣች። ሱብሒ ሰግዳ እዛው መስገጃዋ ላይ ዱዓ ማድረግ ጀመረች። እጆቿን አንስታ ለየትኛው ምንም ለማታውቀው ሰው ዱዓ አረገች። አለቀሰች፣ ተንሰቀሰቀች። ለምን ታለቅሻለሽ? ጌታሽ ይሰማሻል እንዴ? ድገሚ ቢልሽ ነው እንጂ።
ንግግሩ አስደንግጧት ወደ ኋላ ዞራ አላህ እኮ ከደም ስርህ የበለጠ ቅርብ ነው። ምን እያልክ ነው ወንድሜ? አባባል ነው ካልክሽ አለች። በዚህ ሁኔታ ላይ ማውራቱ ጥሩ መስሎ አልታያትም። ግን እዚህ ምን ሰራለሁ? ማለቴ ማነሽ? አይ ማታ መንገድ ላይ አሞህ ሳይ ይዤህ መጥቼ ነው። ባክሽ ሁላችሁም አንድ አይነት ናችሁ፣ አታስመስሉ። እሷም ታስመስል ነበር። እሱን የማወቅ ጉጉት ሲያድርባት ሚስትህ ናት አለችው። አይደለችም፣ እህትህ
ወይስ እናትህ? እነሱም አይደሉም። ታዲያ ማናት? ምን አገባሽ? ቤቲ ስላሳደርሽኝ አመሰግናለሁ። እየተነሳ በሩን እየከፈተ ደግሞ በማይገባሽ አትግቢ እና ደግሞ አታስመስሉ፣ ሁላችሁም ፊታችሁ አንድ ነው። ሽምቅቅ እያለች መቼስ የሴት ልጅ ክፋት ከእናንተ አይበልጥም። በሰዓቱ የመጣላት መልስ እንጂ ሌላ አልነበረም። ኦ ደስ ሲል የቱ ጀግና ወንድ ጎድተሽ ነው አሳይኝ፣ አቅፌ አመሰግነዋለሁ። እሺ ተመልሰህን አሳይሃለሁ። በሩን መለስ አድርጎ ወደ እሷ እየተጠጋ ንገሪኝ፣ የት ነው ያለው? እሚመታት መስሏት ልቧ ላይ ፍርሃት አደረ። ቁጭ በል ቁርስ ሰርቼ እየበላህ እናወራለን። ሴት የሰራችውን አልበላም፣ ደህና ሁኚ ልልሽ ነበር ግን ባትሆኚስ ምን አገባኝ አላት ጥሏት እየወጣ። የፌዝ ፈገግታ ፈገግ ብላ ተመልሰህ ትመጣለህ አትቀርም አለች። በሌላ ጊዜው እንዲሁ ሰክሮ መንገድ ላይ ተኝቶ አገኘችው። እንደገና ቤቷ ይዛው ሄደች። በነጋታው እሱ ቀድሟት ተነስቶ ነበርና ወንበር ላይ ተኝታ ሲያያት አሳዘነችው። ቤቷን መቃኘት ጀመረ። ጥግ ላይ ለማብሰያነት ለመብያነት የሚያገለግሉ ዕቃዎችና ወደ ግራ ሲዞር የተኛችበት ዱካና ሌላ አንድ ተጨማሪ ዱካና እሱ የተኛበት ፍራሽ በቃ አለቀ። ለሰው ልጅ ይህ ብቻ ነው የሚያስፈልገው። በዚህ ብቻ ነው የምትኖረው አለ። ወደ ቀኝ ዞሮ ሲያይ ቁርአንና መስገጃ አየ። ወይ ጉድ! አሁን ይህ ምን ያደርግላታል? ዝም ብላ አትኖርም አለ። ቁርአን የቀራባቸውና ሰላት የሰገደባቸው ጊዜያቶች ራቁበት። በራሱ አፍሮ አቀረቀረ። እንዴ ወንድም ተነስተሃል እንዴ? አረፈድኩ፣ ቁርስ ልስራለን? እያፋሸች አይኗን እያሻሸች አለችው። ግን ማነሽ? ቀና ብሎ እያያት ታውቀኛለህ፣ ምን አስቸኮለ? ፊቷን ተጣጥባ ስትገባ ተነስቶ ቁርአኑ ጋር ቁጭ አለ። ለመንካት ፈርቶ አይኑን እያንከራተተ በስስት ያየው ጀመር። መቅራት ትፈልጋለህ? ብድግ እያለ አልፈልግም፣ ግን ፈልጋለሁ። እንዴት ላድርግ? እንዴት ልቅራ? ወንጀሌ በዝቷል። ባለበት ቁጭ አለ። ፈገግ እያለች ታዲያ አላህ እኮ መሐሪ ነው። አላህ ለጣቂም ነው አይደል? ምትወጁን ስላልነጠቀሽ ስሜቱን አትረጁም። እንዲሁም የማጣትን ስሜት አንተ ከኔ በላይ አትረዳውም አለችው ወደ እሱ እያየች። ብድግ ብሎ እየተነሳ እንተዋወቅ አላት እጁን እየዘረጋላት። ፈገግ ብላ እጇን ደረቷ ላይ አድርጋ ረምላ እባላለሁ፣ የፋርማሲስት ሁለተኛ ዓመት ተማሪ ነኝ አለችው። ምንም ሳይመስለው እጁን ወደ ኪሱ እየመለሰ እኔ ደግሞ ምዕላድ የሕክምና አራተኛ ዓመት ተማሪ ነበርኩ። ነበርኩ ማለት ምን አስቸኩለሽ? ቀስ እያልሽ ታውቂዋለሽ። በንቀቱ እየተናደደች የንዴት ፈገግታ ፈግታ እሺ አለችው። ፍራሹ ላይ ተመቻችቶ ቁጭ አለ። ትራስጌው አጠገብ ረውደቱል አንዋር የሚል መጽሐፍ እያነሳ በለው አንባቢ ነሽ እንዴ አላት። የተበታተነው መጽሐፍትን እያየ አዎ የያዝከው መጽሐፍ አሪፍ ነው። እስኪ ስሬ እንዲያፋጥንልኝ አንድ ርዕስ አንብብልኝ። እሺ ማንበብ ካልጠፋብኝ። በሹፈት ድምፅ ማውጫውን ሲከፍት የነቢዩ ሰለላሁ ዐለይሂ ወሰለም የዘር ሐረግ ይላል። ቀና ብሎ አያት። በዓይኗ አንብብ የሚል ምልክት ሰጠችው። ማንበብ ጀመረ። እሷም ተመስጣ እያዳመጠችው ቁርሷን ሰራርታ ጨረሰች። ጨረስኩ፣ ደስ ሲል ግን ምን አለ በሳቸው ዘመን ተፈጥሬ ቢሆን። አዎ ስለ ስነ ምግባራቸው፣ ስለ አመራራቸው፣ ስለ ወንድነታቸው፣ ለሴት ልጅ ስላላቸው ክብር ሲወራ አይደለም እኛ ያመንባቸው ያላመኑባቸው ይረታሉ። ስለ ሴት ሴት ግን ከወንዶች ነው ወይስ ከሴጣኖች 7 እጥፍ የምትበልጡት?
ድክም እስኪላት እየሳቀች ከሁለታችሁም ይህ ማለት እናንተም ሴጣኖችም አንድ አይነታችሁ ማለት ነው። ኧረ እባክሽ እናንተ እኮ ሴጣንንም ማሳሰብ ትችላላችሁ። እሺ በቃ ይሆንልህ፣ እንብላ፣ class አለኝ። በልተው ሲጨርሱ የበሉበትን አጣጥባ እየገባችና ውለው የት ነው? እዚሁ አትፈቅድልኝም? ኧረ መብትህ ነው፣ እንደ ቤትህ እየው። በጓሮ በኩል ሄዳ ልብሷን ቀያይራ እየመጣች በቃ ደህና ዋል ብላ ደብተሯን ይዛ ወጣች። ፍራሹ ላይ ገደም ብሎ ማሰብ ጀመረ። ማነች? ማንስ ስለሆነች ነው እንዲህ የምታደርገው? በዛ ላይ ሴት ሆና በሴት ልጅ ቤት አንድ ቀን ማደር እንዴት ያስጠላል። ምክንያቱም የሴት ነገር ነው። ለምን ግን አልፈራችኝም? ደግሞ እንደፈለግኩኝ ላድርጋት እየቻልኩኝ ምንድን ነው የተማመነችው? ምንድን ነው በዚህ ልክ በራስ መተማመን? ምን አይነት ቀሽም ነኝ? ከሴት ልጅ ላይ በላለሁ። ምዕላድ ቀሽም ነህ። ላገባት እየተዘጋጀው አባቷ ፈቅዶልኝ አጉል ወድጄዋለሁ ከምትል ወንድ ጋር ኮበለለች እና ይህችን ሴት ካመጣህልኝ ከወንዙ ዳርቻ ያለው መሬት ትወስዳለህ። በጣም ታዋቂ የሀገሪቷ ዱርዬ ነው። ከተከፈለው ምንም ነገር ያደርጋል። ለዛም ነው ይህ የመንደሩ ጎልማሳ ሀብታም ያቺን በለጋ ዕድሜዋ ሊቀጥፋት የአባቷን ደጅ የጠናው። ይህቺ ሴት ገና 10ዎቹ መጨረሻ ናት። ከልጅነቷ አንስቶ የምትወደው እሱም ከሷ በበለጠ የሚወዳት ዛሬ ነገ እንጋባለን የሚላት አፍቃሪ አላት። ይህ አበባዋን ካልቀጠፍክ የሚለው የመንደሩ ባለብዙ መሬት ነው። አባብያ ከድር ይባላል። በእሱ አስተሳሰብ የትኛዋንም ሴት በገንዘቡ መውሰድ ይችላል። 4 ሚስት አለው። ይህች ለጋ አምስተኛ መሆኗ ነው። ከድር አባቷን ለመጠየቅ ደጅ ጠንተዋል። ይህን እንደሰማች ነበር ስትበር ወደ አፍቃሪዋ ሄደችው። ኻሊድ ኻሊድ የት ነህ? እዚህ ነው ሊዛ፣ ፈለግሽኝ? የሚያረማውን አረም ትቶ አጥሩን ዘሎ ወጣ። እጇ እየተንቀጠቀጠ እንጥፋ፣ አባቴ ለኸድር ሊድረኝ ነው። ካንተ ተለይቼ መኖር አልችልም። ሊዛ ተረጋጊ፣ ምንም አያመጡ። ነገ አባቴና ሼህ ዩሱፍን እጅሽን ለመጠየቅ እልካለሁ። አታስቢ፣ አንቺ ብቻ ዱዓ አድርጊ። ኻሊድ አልተረዳኸኝም። አባቴን ሰዬ ይፈራዋል። ምንም ሳያንገራግር ነው የሚድረኝ። በዛ ላይ ለአባቴ ብዙ ጥጆች ይዞ መጥተዋል። አባቴ ፍቅራችንን አያይም፣ ገንዘቡን አይቶ ነው የሚድረኝ። እና ሊዛ ምን ላድርግ ንገሪኝ። ይዤሽ ልጥፋስ ብል አሁን እንዴት አድርጌ ነው የምሄደው? እናቴ በጠና ከታመመች ሰነበተች እና እኔስ ካሊዶ ለዚህ አውሬ ልዳር? ንገረኝ፣ ለአውሬ ልትሰጠኝ ነው? ሊዛ አድምጪኝ፣ አንቺም የኔ ነሽ። በጭራሽ የሌላ ስትሆኚ ዝም አልልም። እሺ ኻሊድ ልሂድ፣ ከብቶችም አልወጡም። አንተም ነገ አስብበት። እሺ የኔ ሊዛ። በሶስተኛው ቀን ከድር በሚያምር ፈረስ ተቀምጦ ከኋላው ከአገልጋዩ አንዱ በአህያ ላይ እህል ጭኖ ከሁለት ከመንደሩ ሽማግሌዎች ጋር ሆኖ ከሰጡት በክብር ሊወስዳት ካልሆነ ጠልፎ ሊወስዳት አቅዶና አልሞ ወደ ለጋዋ ቤት አመሩ። ከመካከላቸው አንደኛው ሽማግሌ ንግግሩን ጀመረ። ልጃችን ከድር እንደምታውቁት በጣም ቸር፣ አዛኝ፣ የመንደሩ ለጋሽ ነው። እናም ልጃችሁን አይቷት ተመኝቷት እጇን ለመጠየቅ መጥቷል። ዝምድናውን የማይፈልግ መንደርተኛ የለም እንደምታውቁት። እሱም የእናንተን ዝምድና ፈልጎ እቤታችሁ መጥቷል። ጉዳዩን ሳታሳድሩ ዛሬውኑ ወስናችሁ ልጃችሁን ስጡን አለ። የሊዛ እናት በጣም በመቆጣት 9 ወር በሆዴ ተሸክሜ 3 ዓመት በጀርቤ ተሸክሜ ያሳደግኳት የአይን ማረፊያ ልጄ ናት። እንዴት ብትንቁ ነው ሳይውል ሳያድር ልጃችሁን ስጡን የምትሉት? አለች ብግን ብላ። ካጠፋን አውፉ በይን፣ እንደው የእሱን ጉጉት ስናይ ነው እንጂ። የሊዛ አባት እናቷን በአይናቸው ተቆጧት። አረ ችግር የለውም ሁሉንም ነገ እናሳውቃቸዋለን፣ ነገ በማለዳ ብቅ በሉ አላቸው።
ተነስተው እህሉን ከአህያው ላይ አውርደው መንገድ ጀመሩ። ይህችህ ነጫጭባ አሮጊት እኔን ነው እንዲህ ምትል? ብቻ ይህችህ አበባ የሆነች ልጃቸው በእጄ ትግባ፣ አሳያታለሁ አለ እየዛተ። ሁሉንም ነገር ለኻሊድ ነገረችው። እሱም ሳይውል ሳያድር ሽማግሌ መላክ እንዳለበት አሰበ። ሊዛን ተሰናብቶ ወደ አባቱ ጋር ሄደ። አባቱ ወደሚያርሱት የእርሻ ማሳ እየገባ ሊያናግረው እንደሚፈልግ ነገረው። በሬዎችን ወደ አንድ ጥግ አድርጎ አቤት ጎረምሳው፣ ምን ያለ ወትሮህ በስራ ወቅት መጣ? አባቴ ሊዛን አባቷ ሊድራት ነው። ምን እያልክ ነው ልጄ? ቃላችንስ? ፍቅራችሁስ? በአንድ ወቅት ላይ ልጅህን ለልጄ መባባላቸውን እያስታወሰ አላውቅም አባቴ፣ የምታደርገውን አድርግ። አባትየው የስራውን ልብስ እያወለቀ በል ልጄ እያረስክ ጠብቀኝ መጣሁ ብሎ ወደ እነ ሊዛ ቤት አመራ። እዚህ ቤት አሰላሙ አሌይኩም። ወአሌይኩም ሰላም አለች የሊዛ እናት ከውስጥ ሆና። እንዴት አደርሽ? ጀማል የለም? አለ፣ ግቡ። ወደ ውጭ እየወጣች ስታየው ደንግጣ የፈራሁት አለች ድምጿን ቀንሳ። እንግዲያውስ ወጣ በልበዩ ማዋየው ጉዳይ አለ። እሺ። ወደ ውስጥ ገብታ አየህ ተው ስልህ ከልጅህ ገንዘብ አስበልጠ ያው መጣል። ምን ልትለው ነው? አንቺ ሴት የኔ ልጅ እንደሆነች ሁሉ ስለፈለግኩት የመዳር መብት አለኝ። ቃልህስ ፍቅሯስ ተናገራ። አንቺ ሴት። ጥርሱን ነክሶ ፊቱን አኮሳትሮባት ወጣ። እንዲያ አወል ምን እግር ጣለ? ከተገናኘን ቆየን። ለአወልም ለራሱም ወንበር ይዞ እየወጣ ሁለቱም እየተያዩ ቁጭ አሉ። ጀማል ምንድን ነው የምሰማው? ዘና ብሎ ምን ሰማህ አወል? ልጅህን ለዛ አውሬ ልትድር ነው አሉ። እንግዲህ ከሰማህ የሰማኸው እውነት ነው። ልጅህና ልጄ ይዋደዳሉ። በዛ ላይ ቃላችንስ? አወል ልጄን ለፈለግኩት የመዳር መብት አለኝ። እንግዲያውስ ደግ አደረግ። ልጅህን ለሽማግሌ ሀብታም ልትደራት ነው። ከእንዳንተ አይነቱ ገንዘብ አምላኪ ዝምድና እንኳን ቀረብኝ። አወል አነጋገርህን አስተካክል እንጂ ቃላቶች ምን አረጉ? የእውነት እየኖርኩ አይደል? ሊዛ ተንደርድራ መታ አባቷ እግር ላይ ወደቀች። አባቴ ከኻሊድ አትለየኝ፣ አባቴ አትሽጠኝ አለችው። አባቷ ተናደው ተነሽ ከእግሬ ላይ ቤት ገብተሽ ጠብቂኝ። ወዲያው ተነስታ ወደ ቤት ገባች። አየህ ቢያንስ የልጅህን ስሜት ጠብቅላት። ፊደል ባንቆጥርም ሕይወት በራሷ አስተምራናለች። ትከሻውን መታ መታ እያደረገ ጀማል ለልጅህ የሚበጃትን ምረጥላት ብሎት በተቀመጠበት ጥሎት ሄደ። ፈጥኖ ቤት እየገባ አዋረድሽ ደስ አለሽ ብሎ በጥፊ አላት። ጥፊውን መቋቋም ሲያቅታት እናቷ ስር ወደቀች። ጀማል ምን ማድረግህ ነው? ትሰማለህ? ልጅ የምትፈልገውን ነገር የምታገባው አለቀ። እንግዲያውስ ማን አባወራ እንደሆነ እናያለን ብሎ ወጣ። እናቷ አቀፈ እየገባች እማ አለቻት ሲቃ ባፈነው ድምፅ። ልጄ ጥፊ፣ ለካሊድ ንገሪው ተዚህ መንደር ርቃችሁ ሂዱ አለቻት ፈገግ ብላ። እናቴ እሺ እንዳልሽ አድርጋለሁ፣ አሁን ነግረዋለሁ። አይኗን እየጠራረገች ወጣች። ምን ወሰንክ አለችው። በቃ ሊዛ እንሄድ፣ አባቴ የሰጠኝ ትንሽ ሳንቲም አለ፣ ነገ በጠዋት ነኝ። አሁን ግን ወደ ቤትሽ ተመለሽ፣ እኔም ላሚቷን ከነጥጇ ገበያ አውጥቼ እሸጣለሁ አላት። እሺ ብላ ወደ ቤት ተመለሰች። ነገሩ ያላማራው አባቷ በከድር ላይ መልእክተኛ ሰደደበት። ነገ መተህ ልጅቷን ውሰድ ብሎሃል በለዋለው። ገንዘብ አስበልጦ የልጁን ፍቅር ሊያሳጣት። በነጋታው በጠዋት ተነስታ ወጣች። ካሊድም ራቅ ብለው እየጠበቃት ነበር እና ይኸው መጣው ከአባቴ አንተን አስበልጬ አይን አይኑን እያየች ታዲያ ቤተ መንግስት አይደል የመጣሽው? ማለቴ የልብሽ ንጉስ አልቀረብህም ወገኛ አለችው። ታዲያ ወዴት ነው የምንሄድ? ከወንዙ ባሻገር ያለው የአጎቴን ቤት አወቅሽው? አዎ፣ እዛ ልንኖር ነው። እንቀይር፣ አልተመቸሽም? ኧረ አንተን ደግሞ እና ኒካውስ አለችው። ሻህ ዩሱፍ እንመጣለን ብሏል። እሺ ብላ ጉዞ ወደ አዲሱ ቤቷ። አባቷ የሰርጉን ቀን ቆርጦ ለልጆ ሊነግራት ሲጠራት ሰሚ አጣ። ቁርስ እየሰራች የነበረችው እናትየው ጠርቶ ልጅሽን ጥሪያት ባሏን ተይው። እንዳላወቀች ሆና መጣራት ጀመረች። ሊዛ ሊዛ። ወደ ጓሮ ሄዳ ብትፈልጋትም የለችም። ወደ ቤት እየተመለሰች እረ የለችም አለችው። ከድር ሊዛን እንዲከታተላት አንድ ሰላይ ልኮባት ነበር። ትላንት አባቷ ከነገረው ሰዓት አንስቶ ሰላዩ እየተከታተላት ነበር። ከካሊድ ጋር መገናኘቷንም ሹክ አለው። አባቷ ወደ እናቷ በመጠጋት ልጃችን አዋረደችን፣ እዛ ጋጠወጥ ወንድ ልጅ ጋር ሄዳ ነው አላት። በንዴት መስቆም ባለመቻሉ እየተቆጨ የእውነት ሄዳ ከሆነ ልክ አደረገች። አንቺ ሴት ለምን አታድቢም? እኛን ማዋረዷ ነው ልክ ወይስ ተባባሪዋ ነሽ? ጅንን ብላ በሆነማ ደስቴ ነበር፣ ሳትነግረኝ ሄደች እንጂ። መሄዷን የሰማው ከድር መናቁ አንገብግቦት በጣም ተቆጣ፣ ዛተ። እሱም አልበቃው ወደ አባቷ ጋር መልእክተኛ ሰደደ። የሰጠውህን ከብቶች እንዲሁም እህሎች ወዲህ ወዲያ ሳትል መልስልኝ ብሎሃል። በል አይ ያለ እንደሆነ ራሴ እመጣልሃለሁ አለው። መልእክተኛው ተመለሰ። ጎንበስ ብሎ ይቅርታ መመለስ አልችልም ብሏል አለው። አሃ ማንነቴን ዘነጋ፣ ቆይ ይጠብቀኝ አለ። ክፍል 2 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።